እንግዲህ በአዲስ ኪዳን ታቦት አለ ወይ ላልከኝ፣ በአዲስ ኪዳን ታቦት የለም። ለምሳሌ ቅድም አንስተናል። ለእስራኤላውያን የተሰጣቸው አንድ ታቦት ነው፣ የማይባዛ የማይቀነስ አንድ ታቦት ነው። የተሰጠውም ለአንድ ማህበረሰብ ነው፣ ለቃል ኪዳኑ ሕዝብ ነው። ከዚያ ውጭ ታቦት አልነበረም። እና በጌታችን በኢየሱስ ክርስቶስም ዘመን ስንመጣ ታቦት አለ ወይ? የለም። በቃ የለም። አሁን ያለውን ታቦት ካልከኝ ከጠየቀኝ፣ አሁን የመጣውን ታቦት አሁን በዘመናችን የምናየው በተለያየ ስም የተሰየመ የተለያየ መልክ ያለው አቀራረጹ እኮ ይለያያል፣ ታውቃለህ?
አዎ፣ ከመጀመሪያው ጋር።
አሁን ለምሳሌ ምን መሰለህ፣ የብሉይ ኪዳን ታቦት አራት ካህናት ነው የሚሸከሙት ብለናል። አሰራሩም ልዩ ነው ብለናል፣ ተናግረናል። በአዲስ ኪዳን ላይ ታቦቱ አሰራሩ ምን ይላሉ መሰለ፣ የቤተ ክህነት እዚህ ካህናቱ ምን ይላሉ መሰለ፣ አንዳንዱ ታቦት ከባድ ነው ይላሉ። እንግዲህ አጠራረቡ ነው እንጂ እውነት እሱም መለኮት አድሮበት ግርማ ሞገስ ኑሮት እንደው።